አስቀድሞ መወሰን ማለት ምን ማለት ነው? የሚድኑት አስቀድሞ የተወሰኑ ናቸውን? እንደዛ ከሆነ ደግሞ የወንጌል ስርጭት ለምን አስፈለገ ይላል።
እንግዲህ ካልቪን ሊያደርገን ነው ደግሞ፣ ካልቪን ምናምን። ካልቪን ምን እንዳለ አላውቅም። በእውነት እኔ ለሌላ ነገር ለእንትንም አይደለም። ካልቪን የሚባል ሰውዬ ምን አንድ የጻፈውን መጽሐፍ እኔ አላውቅም፣ አንብቤ አላውቅም። እውነት ለመና በጌታ ፊት ነው ማወራላችሁ። እነዚህ ሀሳቦችን የምታገኙት ሮሜ ላይ፣ ኤፌሶን ላይ፣ ሐዋርያት ስራ ላይ። አንድ ጥያቄ ጠይቃለሁ በዚህ ሚዲያ ውስጥ ላላችሁ ሰዎች፣ እናንተ ወደዚህ የዘላለም ሕይወት ውስጥ የገባችሁት ከአካባቢያችሁ ካሉ ሰዎች የተሻላችሁ ናችሁ ተገኝታችሁ ነው? እግዚአብሔር መርጧችሁ ነው? እናንተ መርጣችሁት ነው? ኢየሱስ 12ቱን እኔ የመረጥኳችሁ አይደላችሁምን? እናንተ የመረጣችሁኝ አይደላችሁም ብሏቸዋል። በአጭሩ ምንድን ነው? በደህንነታችን ስራ ውስጥ እግዚአብሔር ልዑል ነው፣ ሉዓላዊ ነው ለማለት ነው እንጂ እግዚአብሔር ያልመረጣቸውና እንዲጠፉ የወሰነባቸው፣ በቃ እናንተ ለጥፋት የተወሰናችሁ ናችሁ ብሎ የፈረደባቸው የወሰነባቸው ሰዎች አሉ አይልም መጽሐፉ። ያልተጻፈውን ለምንድን የምናወራው? የለም። ስለ ዳን ነው ግን ተጽፏል። መመካት አንችልም። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ነው ያለው። እነዛኑ ጠራቸው፣ የጠራቸውን አጸደቃቸው ነው የሚለው። ጸደቁ እንኳን አይልም። አጸደቃቸው፣ ያጸደቃቸውን አከበራቸው። በዚህ ውስጥ በደህንነቴ ውስጥ እግዚአብሔር ሉዓላዊ ነው። የምመካበት የምታበይበት አንድም ነገር የለም ለማለት የእግዚአብሔርን ሉዓላዊነት ለመግለጥ፣ ከእንደገና ደግሞ እንድረጋጋ፣ እግዚአብሔር እኔ እሱን ሳልመርጠው፣ እኔ እሱን ሳላቀው፣ እኔ በኃጢአቴ ሙት ሆኜ ሳለ ከልጁ ጋር ሕይወት ከሰጠኝ ፍቅሩ ትልቅ ነች። ስለዚህ ከዚህ በኋላ ሃይማኖት የሚያወራውን ትጠፋለህ፣ ሲኦል ገሃነም የሚለውን እንዳላስብ የእግዚአብሔር ፍቅር እኔ ሙት ሆኜ እንኳን ያፈቀረኝ ነው ብዬ እንድጽናና። ሶስተኛውና ትልቁ ነገር ግን ለወንጌል ስርጭት ነው። ታውቃላችሁ አይደለ? ጳውሎስን በዚህ ከተማ ለእኔ የሆኑ ሰዎች አሉና አትፍራ አለው እግዚአብሔር። ሐዋርያት ሥራ 18 ላይ ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ። አሁን ከወንጌል ጋር ስላነጻጸር ከወንጌል አንጻር ነው የምመልስልን። እነዚህን የኤፌሶን ጥቅሶች የሮሜ ጥቅሶችን ጳውሎስ ለምን ይጻፋቸው? እንደውም ጳውሎስ ምንድን ነው ያለው? እንዴ እግዚአብሔር እንደዚህ ከሆነ ለምን ያልዳኑትን ሰዎች ይወቅሳቸዋል? ለምን ይከሳቸዋል? ይላል። ባለፈው መልሻለሁ ይሄን ነገር። ግን መልሱ ምንድን ነው? አንተ ሰው ሆይ ነው የሚለው። እንግዲህ ይህንን አሰራሩን እሱ ያውቃል። ግን ለወንድሜ የምመክረው ነገር ምንድን ነው? በመዳንህ ጉዳይ በመጽደቅ ጉዳይ እንደው እኔ አስተዋይ ስለሆንኩ ነው፣ እኔ እንደው በቃ ለጌታ ልቤ ቅን ስለሆነ ነው፣ ከድሮም ጌታን የሚፈልግ እንደው ነበር፣ እኔ እንደው እንደ ሌሎች ክፉ ሰዎች ብለህ እንዳታስብ። በኃጢአትህ በሽተኛ አልነበርክም፣ ሙት ነበርክ። የሞተ ሰው ማለት እንደው አድኑኝ ብሎ እንኳን መጮህ የማይችል ማለት ነው። የለህም። ያኔ ነው ከልጁ ጋር ህይወት የሰጠ። ስለዚህ ለዚህ የእግዚአብሔር ፍቅር እውቅና ልንሰጥ ያስፈልጋል። Anyways ከወንጌል ስርጭት አንጻር ግን እንዴ እግዚአብሔር እዚህ ከተማ ውስጥ እሱ የኔ የሆኑ አሉኝ ካለ ከመረጣቸው ታዲያ ለምን እሰብካለሁ እንዳትል ይሄ ትምህርት ወይም ጳውሎስ የጻፋቸው እነዚህ መልእክቶች ወንጌል እንድሰብክ ነው የባሰ የሚያደርጉት። እኛም በዘመናችንን የጨረስነው ተስፋ አንቆርጥ፣ ማንንም እየለመንን እንደ እከሌ ቢሰማን እከሌ ባይሰማን አንልም። ጌታ ይመረጣቸዋል። እነዛ ሰዎች ይሰሙናል። ስለዚህ የሆኑ ሰዎች ስላልሰሙ ስለተቃወሙ ምንም የማይመስለን ጌታ የእሱ የሆኑ ሰዎች አሉት፣ እነዛ ይሰማሉ በሚል የበለጠ እንድጠነክር ተቃውሞን ሁሉ እንዳትፈራ ወደፊት እንድትሄድ የሚያደርግህ የሚድኑ ሰዎች አሉ፣ ጌታ ያዘጋጃቸው። አሁን ምን ይላል መሰል? ጌታም ሌሊት በራእይ ጳውሎስን፣ ምክንያቱም ጳውሎስ ያለበት ሁኔታ አስፈሪ ነው። እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለብህምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል። ለምን? በዚህ ከተማ ብዙ ሕዝብ አሉኝና። ስለዚህ ጌታ በዚህ ከተማ ሕዝብ አለው፣ የጠራቸው የወሰናቸው ወዘተ አሉ ካልክ ምን ትሆናለህ? ለመስበክ ትደፍራለህ። ማን እንደሆነ ያን ሰው አታውቅም። ላገኘው ሁሉ ትሰብካለህ። እኔ ምን ጨነቀኝ፣ ጌታ የእኔ የሆኑ አሉ ብሏል፣ እነዛ ሰዎች ይመጣሉ ብለህ እንድሰብክ በውጤቱም የታየውን በጳውሎስ ሕይወትም ያየ ነው። ይሄ ጌታ እዚህ ከተማ ያሉት ማን እንደሆኑ እግዚአብሔር ነው የሚያውቀው፣ ይሰብካል ወዘተ።
እዚሁ ሐዋርያት ሥራ መጽሐፍ ላይ ለዘላለም ሕይወት ተዘጋጅተው የነበሩትም አመኑ ይላል። በቃ እንሰብካለን፣ የተዘጋጀ ያምናል። አለይም የሆነ የሚያስፈራ ሰው አይቼ ይሄ የሚያምን አይመስልም አይደለም። የሆነ ደግሞ የሚሰማ መስሎ ጭንቅላቱ የሚያወዛውዛ ይሄ ሊያምን ነው አለ። ማን እንደሆነ ከሁለቱ እሱ ያውቃል። ስለዚህ በድፍረት እንደ ጳውሎስ አትፍራ፣ ቃሉን ተናገር፣ ምክንያቱም አሉኝ። የትም ቦታ ላይ ጌታ ያውቃቸዋል እነዛን ሰዎች ስላሉት አንተን እንድሰብክ ይገፋፋል። በውጤቱም ይሄ ነው። በዓለማችን በወንጌል ስርጭት ዓለምን ያነቃነቁ አገልጋዮች ሁሉ ድፍረት ያገኙበት ምክንያት እኔ ገብቼ ለምን ኮሚኒስት ቻይና አይሆንም፣ ኮሚኒስት ራሻ ነው ሰብካለሁ፣ ጌታ የራሱ የሆኑት አሉት ያመጣቸዋል ብለው ገብተው የሰበኩ ናቸው እንጂ እንደው ሰው ድንጋይ ነው ልቡ፣ እንደው እግዚአብሔር እንዴት እንደሚቀ እኔ ምን አስለፋኝ ብለው እንዳትቀመጥ ያደርግሃል። አሉት ጌታ በየሰፈሩ። እና ከወንጌል ስርጭት አንጻር ከሆነ የጠየቅከው ጥቅሱ ያበረታታል እንድሰብክ የባሰ ለማለት ነው።
በዛ ላይ ደግሞ ምናልባት ለእኛ የተሰጠንን ወይም ለቤተ ክርስቲያን ለቅዱሳን ወንጌልን በመስበክ አቅጣጫ የተሰጠንን የስራ ድርሻ ማወቅ ያስፈልጋል። ማለት ወንጌልን እንድንሰብክ እንጂ እንድናሳምን አልተጠራንም። ወንጌል ላገኘነው ሰው ለተባለ ፍጥረት ሁሉ እንሰብካለን። የማሳመኑን ድርሻ ግን ከዘላለም ዘመናት በፊት የመረጣቸው እርሱ ልባቸውን በመለወጥ ያንን ወንጌል ሰምተው መመለስ የሚችሉበትን ጸጋ ይሰጣቸዋል። ቀጥሎ ወንጌልን ለመስበክ የሚያበረታታ አስተምህሮ እንደሆነ፣ በእግዚአብሔር ሉዓላዊነት ላይም የተመሰረተ እንደሆነ ለማሳየት በተለይ ችኛይቱ እንደ ቢየታተ ሁለተኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር 9 እስከ 10 ድረስ ይህንንም በመስበክ ይላል። ወንጌልን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ።
በደምብ ስሙ።
የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ ይላል። አስቀድመው የተመረጡ አሉ። እነርሱ ይሰሙ ዘንድ ዋጋ እየከፈልኩኝ ወንጌልን እሰብካለሁ። ቅድም ደብዬ ትልልቅ ሰዎች በዓለም ላይ ተጽዕኖ ያሳደሩ ወንጌል ሰባኪዎች ወንጌልን ይሰብኩ ዘንድ ያደረጋቸው አቅምን የሰጣቸው አስተምህሮ predestination አስቀድሞ መወሰንና መመረጥ ነው ማለት ነው። ስለዚህ ይህንን ይመስላል ማለት ነው። ጌታ ይመስገን። ቀጥሎ ለምለም የምትባል እህታችን እስከ መጨረሻው የሚጸና ይድናል ማለት ምን ማለት ነው?
አዎ፣ እስከ መጨረሻ የሚጸና ይድናል።
ሰሞን የመጣች ጥቅስ ናት።
አውዱ የተጻፈው የት ጋር? ማቴዎስ ወንጌል አይደል?
ማቴዎስ 24።
24 አይደለም? እህቴ መሰለሽ መሩ ጥሩ ነው፣ ይጠቅማል። ግን ቦታው የተጻፈው አውዱ እነማንና ስለማን ነው? መቼ የሚፈጸም ነገር ነው? ይኸውልሽ እኛ አማኞች ነን፣ already አምነን እና እንነጠቃለን። ጌታ ወይ ዛሬ ምሽት ይሆናል ወይ ነገ ይሆናል፣ አናቅም በስንት ሰዓት ላይ ድንገት እንነጠቃለን። ስንነጠቅ በዚህ ምድር ላይ ለ7 ዓመታት ታይቶ ማይታወቅ ታላቁ መከራ ይመጣል። ታላቅ መከራ 7 ዓመት ሙሉ ምድር ቀውጢ ነው የምትሆን። የ7ቱ ዓመት ሁለተኛው አጋማሽ 3 ዓመት ተኩል ማለት ነው። ትልቅ መከራ የሚመጣው በእስራኤል ልጆች ላይ ነው። አሁን እስራኤል የሚባሉ ምድራቸው ላይ እየተከማቹ ያሉት እነ ቤንያሚን ኔታንያሁ የሚመሩት ሀገር እነሱ ላይ ማለት ነው። እኛ ከተነጠቅን በኋላ ያለው 7 ዓመት ዓለም ላይ ሁሉ መከራ ሲያመጣ፣ ሁለተኛው አጋማሽ ግን እስራኤል ላይ፣ እሱም ታላቁ የያዕቆብ መከራ ይባላል። ታላቁ የያዕቆብ መከራ በኤርምያስ መጽሐፍ ላይ ማለት 12ቱ የእስራኤል ነገዶች አይተውት ዓለም ከተፈጠረ ጀምሮ እንግዲህ ከዚህ ፊት ሂትለር ጨፍጭፏቸዋል፣ ቦናፓርቴ ጎድቷቸዋል፣ ስታሊንም ጨፍጭፏቸዋል። ግን ከዚህ በፊት ዓለም ምን እነ ባቢሎን ሁሉ ብዙ ጨፍጭፏቸዋል። ግን ዓለም ከተፈጠረ ጀምሮ ሆኖ የማያውቅ መከራ ኢየሱስ 3 ዓመት ተኩል ነው የሰበካቸው የለመናቸው፣ እምቢ ብለዋል። የ7ቱ ዓመት ግማሽ 3 ዓመት ተኩል ነው። ሂሳባቸውን ያወራርዳል። ከእስራኤል ሕዝብ 2/3ኛው ይገደላል። የመንግስቱን ወንጌል የሚሰብኩ ቅሬታ አይሁዶች ይነሳሉ።
የእነሱን ወንጌል በማመን የመንግስቱን ወንጌል ኢየሱስ የዳዊት ልጅና መሲህ እንደሆነ የሚሰብክና አይሁዳውያን እንዲያምኑ የሚሰበክ ወንጌል ነው። እመኑበት፣ መሲያችን ይመጣል። ዘካርያስ 14 ላይ እንደተጻፈ መጥቶ ይታደገናል፣ አይዟችሁ፣ ያ አባቶቻችን ሰቅለው የገደሉት ኢየሱስ እሱ መሲያችን ነው ብለው 3 ዓመት ተኩል ይሰብካሉ። ብዙ አይሁዶች በመሲሁ ያምናሉ። እነዚህ በመሲሁ ያመኑ አይሁዶች 3ቱን ዓመት ተኩል እስከ መጨረሻው ከጸኑ በ7ቱ ዓመት ማለቂያ ወይም በሁለተኛው 3 ዓመት ተኩል ማለቂያ ላይ ከሚመጣው የመሲሁ መቅሰፍት ይድናል። ወደ ሺህ ዓመት መንግስት ይገባሉ። እስከ መጨረሻው የሚጸና እስራኤላዊ 3ቱን ዓመት ተኩል እዛ ስታነቡ ምናልባት እኮ ቢያንስ እናንተ እንዳይደላችሁ የሚያሳይ፣ ክርስቲያኖች እንዳይደለ የሚያሳይ ቀላል ቀላል ነገር ልንገራችሁ። ስደታችሁ በሰንበት ማለት በቅዳሜ እንዳይሆንም ይላል፣ በክረምት እንዳይሆን ይላል። ምክንያቱም በመከራው ሰዓት አብዛኛው እስራኤላውያን የሚሸሸው ወደ ሰሜን ዮርዳኖስ ወይም ወደ አረቢያ ምድር ነው። በነቢያት እንደተጻፈ ዮርዳኖስ ወንዝ ከሞላ ማለፍ አትችልም። ስለዚህ በክረምት እንዳይሆን፣ በቅዳሜ በሰንበት እንዳይሆን አይሁድ ቅዳሜ ከተቀመጡ አይነሱም፣ ከተነሱ አይቀመጡም። እና በይሁዳ ያለ ወደ ከተሞች ወደ ተራራ ይሽሽ፣ ወደ ከተማ ይግባ። በይሁዳ ያለ ነው የሚለው፣ በኒውዮርክ ያለ በአዲስ አበባ ያለ አይልም። Specific ነው location ኑ፣ የእስራኤል ገጸ ምድር ነው። እና በዛ 3 ዓመት ተኩል እስከ መጨረሻ የጸኑ ቅሬታ አይሁዶች አንድ ሶስተኛ ናቸው። ለምሳሌ ከፊት ለፊታችን የተደገሰላቸው ድግስ 15 ሚሊዮን እስራኤላውያን ምድራቸው ላይ ቢገቡ እና ቢኖሩ 10 ሚሊዮኑ ይፈጃል ከፊታችን። የቤተ ክርስቲያን መሄድ ብቻ ነው የሚጠበቅ። ቤተ ክርስቲያን ስትነጠቅ እስራኤላውያን አይተውት የማያውቁት እልቂት ውስጥ ይገባል። ዛሬ ኢየሱስ ላይ ኢየሱስ እንዴት እንደሚጠሉት ታውቃላችሁ፣ እንዴት እንደሚያዋርዱት፣ እንዴት እንደሚሰድቡት። እነዚህ ሰዎች በእሳት ውስጥ አልፈው አንጥሯቸው ካላወጣቸው በቀረ የሚያምኑ አይደለም። በነቢያት እንደተጻፈ ያነጥራቸዋል ነው የሚለው። ያነጥራቸዋል። በኃይል በጭካኔ ነው የምነክስባችሁ ብሏል። 3 ዓመት ተኩል የለመናቸው ኢየሱስ ማለት ነው። ስለዚህ ያንን ነገር ሲያል ሁለት ሶስተኛው እስራኤላውያን ሲሶ ከተገመሰ በኋላ አንድ ሶስተኛ በሮሜ 11 ደግሞ ቅሬታ ይለዋል። እነሱ እስከ መጨረሻው ያን የመንግስት ወንጌል ሰባኪዎች ወጣቶች የሰበኩትን አምነው የጸኑት መጨረሻ ላይ ከሚመጣው የመሲሁ ፍርድ፣ የማቴዎስ ወንጌል 25 ፍርድ፣ የንጉሱ ፍርድ፣ በምድር ላይ ከሚመጣው እልቂት፣ በአውሬውና በመንግስቱ ላይ ምድር በሚላት በራእይ መጽሐፍ ውስጥ የእስራኤል ገጸ ምድር ላይ ከሚከሰተው የመሲሁ እልቂትና ጥፋት ይድናሉ፣ ወደ ሺው ዓመት መንግስት ይገባሉ። እስከ መጨረሻው የሚጸና ይድናል የሚለው ምድር ላይ ካለ መከራ፣ በሚመጣው መከራ የሚጸኑትን አይሁዶች በተመለከተ ነው። እኛ መከራ መቀበል ከጀመረን 2000 ዓመት ሆኖናል። ከዋናው ከኢየሱስ ጀመረ 12ቱ ሐዋርያት፣ 11ዱ በሰው እጅ ነው የተገደሉት እያለ እያለ የእኛ የቆየ የሰነበተ ነው እንጂ በማቴዎስ 24 ላይ ጌታው የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው የሚለው መጨረሻ ላይ ያቺ ሰዓት ላይ ይመጣ የዳንኤል 70ኛ ሱባኤ ትባላለች። በእሷ ሰዓት ስለሚጸኑት በእስራኤል ገጸ ምድር ላይ ስላሉ አይሁዶች ነው ዋናው ታሪኩ ነው። እኛ እዚህ ጋር ያለነው already የአካሉ ብልት ነን፣ ቤተክርስቲያን ነን። በህንፃ ውስጥ ድንጋዮች ሆነን ተገጥመናል። በእግዚአብሔር እርሻ ውስጥ ያለን አብረን የምንሰራ ሰራተኞች ነን። ከሁሉ በላይ ግን ክርስቶስ ራስ በሆነባት ቤተክርስቲያን ውስጥ የተገጠምን ብልቶች ነን። በዚህ ሰዓት ራሱ በቀኙ የተቀመጥን ኢየሱስ ይመጣብናል የምንል ሳይሆን ከእርሱ ጋር እንመጣለን ብለን የተጻፈልን ሰዎች ነን። በሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተም ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል ቆላስይስ 3። ያ ነው እህቴ።
ያ በዚህ ሰሞን በተለይ እችን ጥቅስ እየተጠቀሙ እስከ መጨረሻው የጸና እርሱ ይድናል የሚለውን ጥቅስ እየተጠቀሙ ዳግም ልደትን ያገኘ እውነተኛ አማኝ ካልጸና ይጠፋል የሚሉ ሰዎች አሉ። በጣም በሚያሳዝን ሁኔታ አብዛኞቹ የእግዚአብሔርን ቃል በዘመናት ከፋፍለው ካለማጥናታቸው የተነሳ አልተረዱትም ሐሳቡን። አንዳንዶቹ ግን አውቀውና ስደትን ፈርተው ነገርን መሸፋፈን ይፈልጋሉ። ስለዚህ ይጠፋል ለማለት ይህንን ጥቅስ ሲጠቅሱ እንመለከታለን። ፈጽሞ ከቤተ ክርስቲያን ጋር፣ አሁን ዴቪዬ እንዳለው ከቤተ ክርስቲያን ጋር የሚገናኝ ፈጽሞ።
ኧረ አይደለም።
ቀጥሎ ድነናል፣ እየዳንን ነው፣ እንድናለን የሚለው ደግሞ መጽሐፍ ቅዱሳዊውን እውነት በደንብ ስንመለከተው ከጥፋት ጋርም የሚገናኝ አይደለም። ፈጽሞ እየዳን ድነናል ፈጽሞ በክርስቶስ ኢየሱስ የቤዛነት ስራ በደሙ የተፈጸመችውን ስርየት አንዴ ለዘላለም መቀበልን የሚያሳይ ነው። እንድናለን የሚለው በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጡ በዚህ ዓለም ካለው ግራ ከሚያጋባው antichrist ከሆነው ወይም ደግሞ ከኃጢአት ኃይል ነፃ እየሆኑ መጓዝ ነው። ከኃጢአት ቅጣት መዳንና ከኃጢአት ኃይል መዳን የተለያዩ ናቸው። ከኃጢአት ቅጣት መዳን ባመንበት ቅጽበት የተፈጸመ ነው። ከኃጢአት ኃይል መዳን ደግሞ በእውቀት ነው፣ gradual ነው ማለት ነው። እችን ነገር እንደሚገባ ካለመረዳት የተነሳ ያመነ ይጠፋል ወደሚለውም ሐሳብ ለመሄድ ሲፈልጉ በእውነት ላይ ጥቃት እየፈጸሙ ያሉ ሰዎች አሉ። እንግዲህ ለእነዚህ ሰዎች አንዳንዶቹ አውቀውት እንደሆነ አውቀውም እያጠፉ እንደሆነ እናውቃለን። ወንጌል ላይ ብልጣብልጥነት አያስፈልግም። የእግዚአብሔርን እውነት ከያዝን፣ የሰማይን እውነት ከያዝን ጨክነን መጓዝ አለብን። ወንጌል አደራ እንጂ እንጀራ አይደለም፣ አይደለም። ኢትዮጵያዊ እንኳን በአቅሙ እኮ እውነቱን ተናገርና በመሸበት እደር ይላል። ግራ የሚያጋባ የሰውን በቃ በሰው አቅጣጫ እውነተኛ ነው፣ ትክክል ነው ብሎ የያዘውን ነገር እውነቱን መስክሮ እውነቱን ተናግሮ በመሸበት እደር ይላል። የያዝነው ጨዋታ አይደለም። የአምላካችንን ቃል በልጁ በክርስቶስ ኢየሱስ የቤዛነት ሥራ የተፈጸመችን ዘላለማዊ መዳን፣ ዘላለማዊ ወንጌል፣ የሐዋርያቶችን አደራ፣ ለዚህ እውነት ሕይወታቸውን አሳልፈው የሰጡ፣ ለጌታ ለኢየሱስ ክርስቶስ ስምና ለወንጌል ራሳቸውን አሳልፈው የሰጡ፣ ሐዋርያው ጳውሎስ ሕይወቴን ነፍሴን ስለ ጌታ ስለ ኢየሱስ ክርስቶስ ስለ እርሱ እንደማትጠቅም እንደ ከንቱ ነገር እቆጥራለሁ ብሎ ራሱን ለወንጌልና ለኢየሱስ ክርስቶስ ስም አሳልፎ ሰጥቷል። ደግሞም ከ100 ዓመተ ምህረት ጀምሮ እስከ 313 ዓመተ ምህረት ድረስ የነበሩ በመከራው ዘመን ያለፉ ታማኝ ክርስቲያኖች እስከ ሞት ድረስ ታምነው በቄሳር ሰይፍ አልቀው በእሳት ተቃጥለው በአውሬ ተበልተው እንደዚያ በመከራ ውስጥ በሞት ውስጥ ያለፉት ስለ ወንጌልና ስለ ኢየሱስ ስም ሲሉ ነው። በእነርሱ ዘመን ወንጌል አደራ እንጂ እንጀራ አልነበረምና ታምነው ነው ያለፉለት ለዛ እውነት። ያ እውነት እድል ደርሶን እንደ ዱላ ቅብብሎሽ እኛ ጋር በሚደርስበት ጊዜ በሚያሳዝን ሁኔታ ወንጌል አደራነቱ ቀርቶ እንጀራ የሆነበት ዘመን ላይ ነው። አሁንም ደግመን እነግራችኋለን፣ እንደ ወንድም እንድትሰሙን፣ እንደ እግዚአብሔር ቃል አገልጋይ እንድትሰሙን፣ ደህንነታችሁን እንድትጠራጠሩ ከሚያደርጉ አገልጋዮችና ጽሑፎች ራቁ።
ሽሹ ሽሹ።
ያ ይህንን ነው አሁን በዚህ ሰሞን የመጣች ነገር አለች። እስከ መጨረሻው የሚጠብቀን እግዚአብሔር ነው። እስከ ፍጻሜ የሚያጸናን እግዚአብሔር እንደሆነ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8፣ ይሁዳ ቁጥር 24፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 4 ጀምሮ እስከ 5 ድረስ በመለኮቱ ኃይል ለምትጠበቁ ለእናንተ ተብሏል። በቃ እርሱ ነው የሚጠብቅ። ምክንያቱም አንድ ነገር ልጨምር። እዛ ሰፈር ድሮ የነበርንበት ሃይማኖት ጋር ኢየሱስን አማላጅ አይደለም፣ ነገር ግን ሊቀ ካህናት ነው ይላሉ። ሊቀ ካህናት ማለት በሌላ ቋንቋ ምን ማለት ነው? አማላጅ ማለት ነው። እዚሁ እኛ ሰፈር ደግሞ ኢየሱስን እረኛዬ እያልን እኮ እንሰብካለን። እረኛዬ የሚልም መዝሙር አለን። እረኛዬ ማለት እኮ የዘላለም ሕይወት ዋስትናዬ ማለት ነው። የበጎች ዋስትና እረኛው እንጂ ከዚህ በፊት እንደምንለው ወፍራም በግ አይደለም፣ አይደለም። እረኛዬ የምትሉ ቅዱሳን፣ እረኛዬ ብላችሁ የዘመራችሁ ኢየሱስ በሌላ ቋንቋ ዋስትናዬ እያላችሁት ነው።
ስለዚህ በእርሱ እጅ ላይ ነው ደህንነታችንም ፍጻሜያችንም ያለው ማለት ነው። ይህንን ለማጥራት ነው። ጸጋ ይጨመር። አስቴር የምትባል የምትጨምረው ነገር አለ ዴቢ? አሁን ላይ የመጣች ነገር አለ?
አይ፣ አንተ ከነዚህ ሰዎች እንዳሰሙ ተጠንቀቁ ብቻ ሳይሆን የኢየሱስን መስዋዕትነት፣ የመሲሁን ስቃይ፣ የመሲሁን መከራ ከቅዱሳን ድካም አሳንሳችሁ የምትሰብኩ፣ የቤተ ክርስቲያን መድረክ የያዛችሁ፣ በእድሜ ትልልቆችም በእድሜ ወጣቶችም፣ አማኙ መዳኑን እንዲጠራጠር፣ የደህንነት ዋስትና ላይ እርግጠኛ እንዳይሆን፣ የክርስቶስ የመስቀሉ ጥገኛ ሳይሆን የአገልጋዮች ጥገኛ፣ የእኛ ጸሎት የእኛ አገልግሎት እነሱን ለመንግስተ ሰማይ የሚያበቃ፣ የመሲሁ ደም የመሲሁ መከራና ስቃይ ያቀረበው ቅዱስ ሰውነቱ ቅዱስ ገላው በአብ ፊት አብ የተደሰተበት፣ ያ አንድ ጊዜ ባቀረበው መስዋዕት የቀደሳቸውን የዘላለም ፍጹማን አድርጓቸዋል ብሎ ያ ጀግና ሐዋርያ የሰበከውን ትምህርት ምታደበዝዙ፣ ምታሳንሱ፣ አማኞችን በፍርድ ፍርሃት፣ በገሃነም ፍርሃት፣ በተፈጸመች የመስቀል ስራ ላይ እንዳያርፉ፣ በእግዚአብሔር ታላቅ ፍቅር ላይ ልባቸው እንዳያሳርፉ፣ ከዚህ ተነስቶ ለመንፈሳዊ ሕይወት ኃይል እንዳይሆንላቸው፣ ልክ ይህንን የመስቀል ስራ የኃጢአት ማበረታቻ አስመስላችሁ ራሳችሁን ጻድቅ ለማስመሰል ተጠንቅቃችሁ አደጋ በማያመጣባችሁ መንገድ ለመስበክ የምትሞክሩ ብልጣብልጥ አገልጋዮች የእግዚአብሔር ወንጌል በዕድሜ እንደሚበልጣችሁ እወቁ። 60 ዓመታችሁ ሊሆን ይችላል፣ 40 ዓመታችሁ፣ 50 ዓመት፣ 70 ዓመት፣ ይሄ ወንጌል 2000 ዓመቱ ነው። ስለዚህ ፍርድን በራሳችሁ ላይ አታከማቹ። በፕሮቴስታንቱ ዓለም ላይ ፍርድን አታከማቹ። በወንጌላውያን አብያተ ክርስቲያናት ላይ እኛ ቀድመን የነበርንበት ቤተ እምነት ነግረን ነበር፣ ተናግረን ነበር። እንዲህ ተከብረሽ አትቀሪም፣ ያዋርዱሻል፣ ስጋሽን ይበሉታል ብለን ተናግረን ነበር። ባለቤቱን ክርስቶስን በደጅ አስወጥተሽ ሌሎችን ሰብስበሽ አስገብተሽ ስሙ ሲጠራ ሰው እንዲንገበገብ እንዲንገፈገፍ አድርገሻል። ስጋሽን ይበሉሻል ብለን ነበር። ለፕሮቴስታንቱም ዓለም እናገራለሁ፣ ለወንጌላንም አገልጋዮች ጊዜው የኛ ነው ብላችሁ፣ ዘመኑ የኛ ነው ብላችሁ ሊሆን ይችላል። የእግዚአብሔርን የጸጋ ወንጌል sola scriptura ን፣ sola gratia ን፣ sola fide ን ላለመቀበል፣ ዋጋ ላለመክፈል ተመልሶ ተንሸራቶ በሃይማኖት ውስጥ ገብቶ ሰው ማርያምን ከመተዉ በስተቀረ ማርያምን አስጥላችሁት በሌላ ጉዳይ ግን በጽድቁ ጉዳይ ግን እንደ ቀደመው እንዲኖር፣ የቀድሞ የቄሱ ጥገኛ አሁን የኛ የፓስተሮቹ ጥገኛ ሆኖ የዘላለም ሕይወት እኛ ከኪሳችን አውጥተን ምንሰጠው አስመስለን ምንሰብክ፣ እስከ መጨረሻ መጽናትን ሊሆን ይችላል፣ በጽድቅ መኖርን ሊሆን ይችላል። ከተፈጸመችው ደህንነት ጋር እያጣላችሁ እያቃረናችሁ የምትሰብኩ ብልህ ሳትሆኑ ብልጥ ሰባኪዎች ፍርድ እየጎተታችሁ ነው። ለእናንተም አይቀናላችሁም። በወንጌላውያን አብያተ ክርስቲያናትም ላይ ጌታ ወንጌሉ ካልተሰበከ አብሮ እየደገፈን ነገሮችን የሚያስቀጥልበት ምክንያት አይደለ ያለ። ውርደታችን ብዙ ይሆናል። የሚሳቅብን፣ የሚሳለቁብን፣ የሚያሾፉብን ነገር ብዙ ይሆናል። አምሮብኛል፣ ተሳክቶልኛል፣ አጊጦል ሁሉ አለኝ አትበይ። በእኔ ፊት እውር የተራቆትሽ ምስኪን መሆንሽን አትርሺ፣ እወቂ። ስለዚህ ዓይንሽን በደንብ አጥርቶ እንዳይ ኩል ከጌታ ዘንድ ግዢ።